መለኮታዊ ፈውስ ምንድን ነው በሚል የእግዚአብሔር ቃል አጠር አድርጌ እንካፈላለን። የእግዚአብሔር ፈውስ ምንድን ነው በሚል ነው። በእርግጥስ እግዚአብሔር ሰዎች እንዲፈወሱ ይፈልጋልን? ብዙ ሰው አያውቅም። እግዚአብሔር ፈዋሽ እንደሆነ አያውቅም። ግን መጽሐፍ ቅዱስ ስለ ፈውስ የእግዚአብሔር ፍቃድ እንደሆነ ምን ይላል? ሶስተኛ ዮሐንስ 1 ቁጥር 2 ላይ የእግዚአብሔር ቃል እንዲህ ይናገራል። ወዳጄ ሆይ፣ ነፍስህ እንደሚከናወንልህ በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ ይላል። ጤና እንዲኖርህ እጸልያለሁ። ኢየሱስ ስንት ደቀ መዛሙርቶች ነበሩት? 500። ከ500ዎቹ 70ዎቹ ነበሩት። ከ70ዎቹ 12፣ ከ12ቱ ሶስት ነበሩት። ከሶስቱ ደግሞ አንዱ ነው። ራሱን ዮሐንስ ማን ብሎ የሚጠራ ሰው ነው? የኢየሱስ ክርስቶስ ወዳጅ ብሎ ነው የሚጠራው። ለዛ ነው ጌታ ኢየሱስ ምን ይላል? እንኪያውስ ከእናንተ ከእንግዲህ በኋላ አለ ባሮች አትባሉ። ባሮች ከሆናችሁ ምን አትሉም፣ የወዳጆቻችሁን የጌቶቻችሁን ሚስጥር አትሰሙም ይላል። እንግዲህ ከእናንተ ከዚህ በኋላ ምኖች አትደላችሁ፣ ባሮች አይደሉም። You are the friends ነው የሚለው እንግሊዘኛ። ምኖች ናቸው? ወዳጆች ናቸው። ወዳጆች ከሆናችሁ ምን ትሰማላችሁ? ሚስጥርን። ዮሐንስ የኢየሱስ የልብ ወዳጅ ነበረ። ታስታውሱ ከሆነ ሐዋርያቶቹ ከሞቱ፣ ነገሮች ካለቁ በኋላ ዮሐንስ እንዲያውም ረጅም ዕድሜ የቆየ ሐዋርያ ነው። በፍጥሞ ደሴት ላይ እነሆ በጌታ ቀን፣ አንዳንዶቹ የጌታ ቀን የሚለውን ቃል ምን ብለው ይተረጉሙታል? በመንፈስ ሰው ሲሆን በጌታ ቀን ይላሉ። No፣ የጌታ ቀን የሚባለው ግን በሰንበት ነው፣ ወይም Sabbath የሚባለው ቀን ነው። በሰንበት በነበርኩበት ጊዜ በፍጥሞ ደሴት ላይ አንድ ድምፅ ሰማሁ። እሱም ድምፅ ምን አይነት ድምፅ ሰማሁ? እነሆ መለከት ድምፅ ሰማሁ። መለከትም እንዲህ ብሎ አናገረኝ ብሎ የዮሐንስ ራእይ አፖካሊፕስስ የሚባለው the greatest revelation ወይም የመጨረሻው ዘመንን ምስጢር ገልጦ የኢየሱስን ከእንደገና መምጣት የተገለጠው ለማን ነው? ለዮሐንስ ነው። ዮሐንስ በጣም የኢየሱስ ወዳጅ ነው እና ወዳጅ ስለሆነ የእግዚአብሔርን ፍቃድ በፈውስ አቅጣጫ በኢየሱስ አማካኝነት የልቡን ሐሳብ ያወራል። ኢየሱስ እኔ የኔን ፍቃድ ሳይሆን የማንን ፍቃድ ላደርግ መጥቻለሁ ይላል። የአብን ፍቃድ ላድረግ መጥቻለሁ። ለዛ ነው እዚህ ክፍል ላይ ዮሐንስ ሌላ እዛ አንደኛ ዮሐንስ 5:14 ላይ እንደዚህ ይላል፣ እንደ ፍቃዱ ብንለምን እንደሚሰማን እናውቃለን። በእግዚአብሔር ፊት ድፍረት የሚሆነን እንደ ፍቃዱ ብንጠይቅ እርሱም እግዚአብሔር እንደሚሰማን እናውቃለን። እስቲ እንደ እግዚአብሔር ፍቃድ በሉ። አሁን ብዙ ጸሎቶቻችን ለምንድን ነው እየተመለሱ ያልሆኑት? እንደ እግዚአብሔር ፍቃድ ስለማንጠይቅ፣ እንደ እግዚአብሔር ፍቃድ ስለማንጸልይ። ግን ፈውስ በእርግጥ የእግዚአብሔር ፍቃድ ነው ወይ? ብዙ ሰዎች ለምን ታመው ይሞታሉ ብላችሁ አትጠይቃችሁ አታውቁም? ለምንድን ነው እየተሰቃየ እየለመነ ለምንድን ነው የሚሞተው? ሰው እግዚአብሔር በሽተኞችን በማየት ይደሰታል ወይ? ሰዎች ሲታመሙ እግዚአብሔር ያስደስታል ወይ? ለምንድን ነው የማይፈወሰው? ለዛ ነው መጽሐፍ ቅዱስ ሆሴዕ 4:6 ሕዝቤ እውቀት ከማጣቱ የተነሳ ጠፋ። My people perish for the lack of knowledge። እውቀት ከማጣቱ የተነሳ ጠፋ። አንድ የእግዚአብሔር ሰው ትናንት ሲናገር ሕዝቤ የመጽሐፍ ቅዱስ ጥቅስ ከማጣቱ የተነሳ አይደለም፣ ሕዝቤ የእግዚአብሔርን የፍቃዱን እውቀት ከማጣቱ የተነሳ ነው። ዛሬ በኢየሱስ ስም አውቀን መውጣት ይሆንልናል። እዚህ ቤት ላላችሁ ሰዎች፣ በቴሌቪዥን ላላችሁ ሰዎች እግዚአብሔር ፈዋሽ እንደሆነ አይተን እንወጣለን። ክብር ለኢየሱስ ይሁን። ለዛ ነው የእግዚአብሔር ፍቃድ ዮሐንስ ስለሚያውቅ ምን አለ? ወዳጄ ሆይ ነፍስህ በእውቀትህ፣ soul የሚባለው ሐሳብ የሰው ልጅ ሶስት ምን አለው? Dimension አለው ብለናል። መንፈስ፣ ነፍስ፣ ስጋ፣ የሰው ሁለንተና። አንደኛ ተሰሎንቄ ላይ የሰላም አምላክ ጌታ ኢየሱስ እስኪመጣ ድረስ ያለ ነውርና ያለ ነቀፋ ትሆኑ ዘንድ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ወይም ሁለንተናችሁን ምን ይበል? ይቀድስ። እና ነፍስ የምትባለው ክፍል አንድ በብሉይ ኪዳን ጊዜ ያዕቆብም ስንት 33 ነፍስ ሆኖ ወደ ግብፅ ወረደ ይላል። ይሄኛው indication የሰውን በውስጠኛው ወይም inner man ኡን ወይም ይሄ የውስጠኛውን የሰውነት ስብዕና ለመናገር ፈልጎ አይደለም። የሰው መገለጫ፣ ሰውነት መገለጫ ናቸው። 33 ነፍስ ሆኖ ወረደ ማለት ስብዕናውን ሰውነቱን ለማውራት ፈልገው ነው። ሌላኛው ሰው የሚባለው ክፍል ግን ምን አለው ማለት ነው? ነፍስ አለው። ነፍስ ውስጥ ከምን ይጀምራል? ነፍስ እውቀት፣ ነፍስ ካለ እውቀት ምንድን ነው? ከንቱ ነው ይላል። ነፍስ የምትባለው ክፍል እውቀት አላት፣ ፍቃድ አላት፣ ስሜት አላት። ለምሳሌ ቅድስት አሁን ናዝሬት ነው ሀረር ነው ቤትሽ አይደል? ሀረር የእናንተ ቤት ቤታችሁ ትዝ ይልሻል? ከጓሮ ያለው የተጫወታችሁበት። አሁን ቅድስትን እንደዛ እያልኳት የእሷን imagination እሷ ውስጥ እየተቃጠለ ነው፣ እየመጣ ነው። እሷ ውስጥ ሰፈሯን ምኗም ታያለች። አሁን የእሷን ቤት የቅድም የቆመችውን እንዲህ አይነት ግቢ ምናምን ብዬ ያልኳት ግን ከመገለጥ ነው የጀመርኩት፣ ከመንፈስ ነው። አያችሁ፣ እዚህ ጋር የነፍስ መከናወን አለ። ሰው ለዛ ነው አንደኛ ጢሞቴዎስ እግዚአብሔር የፍቅርን ይላል የኃይልን ራስን የመግዛት መንፈስ ሰጠን እንጂ የፍርሃት መንፈስ አልሰጠንም። ይሄ ክፍል ምንድን ነው የሚያሳየው? ራስን መግዛት የሚለው የግሪኩ ቃል sound mind ነው የሚለው፣ ባለ ብሩህ አእምሮ ማለት ነው። እግዚአብሔር ራስ አእምሯችሁን ሲባርክ የፈጠራ ችሎታ ባለቤት ትሆናላችሁ። የእግዚአብሔርን ቃል መረዳት፣ በእውነት እንድትመላለሱ፣ በማስተዋል እንድትገቡ የሚያደርግ የነፍስ መከናወን አለ። ዛሬ ይሄ ያገኛችሁ። ኧረ አሜን። ሁለተኛው ምን አለ? በነገር ሁሉ፣ እስቲ በነገር ሁሉ ይከናወንልኝ በሉ እስቲ። በስራ፣ በህይወታችሁ፣ በመውጣት በመግባታችሁ ሁሉ እግዚአብሔር መከናወን ይላል። ከዛ በጤና፣ እስቲ በጤና በሉ እስቲ። አያችሁ፣ እግዚአብሔር መጽሐፍ ቅዱስ የሚለን በጤና እንዲከናወንላችሁ ይፈልጋል። ሰዎች በበሽታ፣ በመተንፈስ ችግር፣ በስኳር በሽታ፣ በተለያየ አይነት በሽታ እየታመሙ መቆም መቀመጥ በጣም እግዚአብሔር የእነዚህን ሰዎች በሽታ ማየት አያስደስተውም። የእግዚአብሔር ፍቃድ ሰዎች እንዲፈወሱ ነው። አሜን አትሉም ወይ? ክብር ለኢየሱስ ይሁን። ለዛ ነው ዮሐንስ ወንጌል 10:10 ላይ የእግዚአብሔር ቃል ምን ይላል ሲል ሌባው፣ እስቲ ሌባው በሉ እስቲ፣ ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። አሜን። ለዛ ነው ይሄ ሕይወት የሚለው ቃል ዞይ ማለት ነው። ሰው ዳግም ከተወለደ በኋላ በክርስቶስ ኢየሱስ የሚያገኘው የዘላለም ሕይወቱ ምን ይባላል? ዞይ ወይም God kinds of life፣ የዘላለም ሕይወት ይባላል። አንዱ ምንድን ነው? ሰዎች እግዚአብሔር ታሞ ያውቃል? መለኮት አይደለ? የእሱን ሕይወት ከተካፈልን እንዳንታመም እግዚአብሔር ፍቃዱ ነው። ለዛ ነው ሌባው ሊያርድ፣ ሊያጠፋ፣ ሊገድል ስለሌላ አይመጣም። እኔ ግን አለ ሕይወት ሊሆንላችሁ። አሜን፣ በኢየሱስ ስም አሜን። እዚህ ክፍል ላይ ሕይወት ስለሚለው ቃል መጽሐፍ ቅዱስ ሮሜ 8:11 ላይ እግዚአብሔር ቃል ሲናገር እንዲህ ይላል፣ እናንተ ክርስቶስን ከሞት ያስነሳው ያ መንፈስ በመንፈሳችሁ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል ይላል። እንግሊዘኛው ቃል vitalized ነው የሚለው፣ quickened ያደርገዋል፣ ያነቃዋል። ዛሬ በኢየሱስ ስም የአንድ ሰው ጤና፣ የአንድ ሰው በስጋችን ላይ ያለ ማንኛውም ደዌ በእኛ ውስጥ ካለው ከትንሣኤው ኃይል ከመንፈስ ቅዱስ የተነሳ በኢየሱስ ስም ፈውስ ይሆንላቸዋል። አይኔን ጨፍኜ አንድ vision አየሁ። ከአንድ መጋዘን ከሚመስል ብዙ መድኃኒቶች ሲወጡ አየሁ። ለብዙዎች ዛሬ ፈውስ ይሁንላችሁ። በጌታ በኢየሱስ ስም ፈውስ ይሁን። ሰማያዊ መድኃኒቶች ናቸው ማያቸው። በጌታ በኢየሱስ ስም ፈውስ ይሁንላችሁ። ዩቲዩብ በተለያየ ቦታ የምትመለከቱ ሰዎች፣ በካንሰር፣ በኩላሊት፣ በተለያየ አይነት በሽታ የታመማችሁ ሰዎች ከዚህ ቃል የተነሳ፣ ከዚህ አዋጅ የተነሳ በክርስቶስ ኢየሱስ ስም ፈውስ ይሁንላችሁ። የእግዚአብሔር ፈውስ ያገኛችሁ። ለዛ ነው እግዚአብሔር ደግ አምላክ ነው። እስቲ እግዚአብሔር ደግ አምላክ ነው በሉ። ክብር ለኢየሱስ ይሁን። አሜን።
ለዛ ነው ያዕቆብ 1:17 ላይ ምን ይላል የእግዚአብሔር ቃል? በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም ዘንድ ከሌለ መዞርም በተደረገ ጥላ በእርሱ ዘንድ ከሌለ ከብርሃን አባት ይወርዳል። እስቲ እግዚአብሔር ብርሃን ነው በሉ እስቲ። በእርሱ ዘንድ ምን የለም? ብርሃን የሚለው ቃል በ Hebrew ቃል ኡር ማለት ነው። ኡር ማለት disorder የሆነውን ወደ ምን order ማድረግ ነው። ዛሬ በኢየሱስ ስም እግዚአብሔርም ምን አለ? በመጀመሪያ በጥልቁ ላይ ጨለማ ነበረ። ጨለማውን ምን ይሁን አለ? ብርሃን ይሁን አለ ይላል። ብርሃን ማለት disorder የሆነውን ነገር ምን ሆን order። ኧረ አሜን በሉ። ለዛ ነው በ medicine ትምህርት ውስጥ ስትማሩ አንድ አለ pathology የሚባል ትምህርት ትማራላችሁ። Pathology ማለት ስለ ሰዎች disorder ወይም ስለተለያየ የበሽታ disorder ችግር ማጥናት ማለት ነው። ዛሬ የእግዚአብሔር ብርሃን ሲመጣ disorder የሆነው በኢየሱስ ስም ወደ order ይመጣል። በኢየሱስ ስም መፈወስ ይሆንልናል። ይሄ የእግዚአብሔር ፍቃድ ነው። From the beginning እግዚአብሔር የሰው ልጅ ዲዛይን ያደረገው ለበሽታ አይደለም። ዘፍጥረት 1:26 "Let us make man our likeness and our image"፣ ኑ በአምሳላችን እንደ ምሳሌያችን የሰውን ልጅ እንፍጠር። አምሳልና ምሳሌ የሚል ቃል ሁለት ቃላቶች እናያለን። አምሳል የሚለው ቃል image የሚል ቃል አለ። በ Hebrew ቃል ጸሊም ማለት ነው። ጸሊም ማለት exact copy something ማለት ነው። የአንድ ነገር ፎቶግራፍ እንደማለት ነው። እስቲ እኔ በእግዚአብሔር መልክ ተፈጥሬያለሁ በሉ እስቲ። አሜን። ለዛ ነው። ሁለተኛው ደግሞ ምሳሌ ማለት የሱ character ነው። Dominion የመግዛት የመፍጠር ኃይልን ከእርሱ ተካፍለናል። ክብር ለኢየሱስ ይሁን። እግዚአብሔር ሰውን ሲፈጥር በሱ ፕላን ካደረገ እግዚአብሔር ታማሚ አልነበረም። እግዚአብሔር በደዌ የነበረ አልነበረም። እግዚአብሔር በሽተኛ አልነበረም። እግዚአብሔር ፍጹም በመለኮታዊ ጤንነት ውስጥ ይኖራል። ሁለት አይነት ፕላን አለ። አንደኛ መለኮታዊ ጤንነት። እስቲ መለኮታዊ ጤንነት በሉ። አሜን። በኤደን ገነት ውስጥ እግዚአብሔር ሲኖር ከአዳም ጋር ምን ነበረው? አዳም ምን አይነት ፕላን ነበረው? መለኮታዊ ጤንነት እንዲኖር ነው። ኤደን የሚለው ቃል ሀልወት ማለት ነው። Pleasure፣ ደስታ፣ presence ማለት ነው። ገነት የሚለው ቃል ደግሞ garden ማለት ነው። ኤደን ገነት ማለት ኤደን የሚባለውን physically የትም ቦታ አልተገኘም። አሜን። ኤደን ማለት የእግዚአብሔር ሀልወት ማለት ነው። የእግዚአብሔር መገኘት ማለት ነው። የእግዚአብሔር ደስታ ማለት ነው። በኤደን ገነት ውስጥ አዳምና ሔዋን ከእግዚአብሔር ጋር በሀልወቱ ምን ያደረጉ ነበር? ይኖሩ ነበር። በእግዚአብሔር ክብር፣ በእግዚአብሔር ሀልወት ውስጥ ተሰውረው ይኖሩ ነበር። የእግዚአብሔርም ቃል በኤደን ገነት ምን ያደርግ ነበር? ይመላለስ ነበር። እግዚአብሔር ቃል ማን ነው? ዘፍጥረት፣ አሜን፣ ዮሐንስ ወንጌል 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። The word of God walk in the garden of a heaven። ማን ነው እግዚአብሔር? አዳምና ሔዋን ከማን ጋር ህብረት ነበራቸው? ከጌታችን ከኢየሱስ ጋር። ኧረ አሜን። የ word of God ማለት የኢየሱስ ማለት ነው። የእግዚአብሔር ቃል ምን ያደርግ ነበረ? ይመላለስ። እንግሊዘኛው walk ያደርግ ነበረ። እግዚአብሔር የሰው ልጅ አምጥቶ በራሱ መልክ በራሱ አምሳያ ዲዛይን ሲያደርግ እግዚአብሔር የሰው ልጅ የተመለከተው በሽታ አይደለም። እግዚአብሔር የመጀመሪያው ፍጥረቶችን ተመልከቷቸው። እግዚአብሔርም ሰማይና ምድርን ከፈጠረ በኋላ፣ እጽዋትን ከፈጠረ በኋላ በስድስቱ ፍጥረት ውስጥ እግዚአብሔር ምን ብርሃን ይሁን አለ። እሱም ምን አለ? ደስ አለ፣ ሆነ ነው የሚለው። እግዚአብሔርም ካንሰርን አየ፣ ይሁን አለ፣ ሆነ አላለም። እግዚአብሔር በእግዚአብሔር ፍጥረቶች ውስጥ ምንድን ነበረ? እግዚአብሔር የሰውን ልጅ በአምሳሉ በመለኮታዊ ጤንነት በማይታመም ወይም immortality የሚሉት ኢሞታዊነት በሆነ የህይወት ስርዓት ውስጥ የማይታመም የሆነ ስርዓት ውስጥ እንዲኖር እግዚአብሔር የሰው ልጅ ፈጠረ። So ለምን ታዲያ የእግዚአብሔር ፕላን ይሄ ከሆነ ለምን የሰው ልጅ ሲታመም እግዚአብሔር ለምን ዝም ይላል?
እዛ ነው ሁለተኛው የእግዚአብሔር ፕላን ምንድን ነው? Divine healing፣ መለኮታዊ ፈውስ። የእግዚአብሔር original plan ኑ ሰዎች እንዲታመሙ፣ እንዲበሰብሱ፣ እንዲሞቱ የእግዚአብሔር ፍቃድ አይደለም። ዛሬ ወደ ፍቃዱ እንገባለን። ኧረ አሜን በሉስ። ይህ በጣም ብዙ ሰዎችን ትምህርት የሚቀይር፣ የብዙዎችን mind የሚቀይር ትምህርት ነው። ለዛ ነው እግዚአብሔር የመለኮታዊ ጤንነትን፣ የመለኮታዊ ፈውስን ነው ሁለተኛ ፕላኑ። እንዴት ወደ መለኮታዊ ፈውስ የእግዚአብሔር ፕላን መጣ? Because of one man disobedient፣ ከአንዱ አዳም አለመታዘዝ ምክንያት ሞትና ኃጢአት ወደ ዓለም ገባ። ዘፍጥረት 3። በአንዱ አዳም ምክንያት ሰው ከእግዚአብሔር ተለየ፣ depart አደረገ። የእግዚአብሔር ሕልውና ከሰው ተለየው። የእግዚአብሔር ሕልውና ከሰው ሲለየው የሰው ልጅ ጽድቁን ጣለ፣ ፈሪ ሆነ፣ የበታችነት ስሜት መጣ። By the way ቅድስና፣ ጽድቅ፣ ከእግዚአብሔር ጋር መኖር ፈሪ ያደርጋል። ፈሪ አያደርግም። Boldness ነው የሚሰጣችሁ። የእግዚአብሔርን የሰዎች ከእግዚአብሔር ክብር ሲወርዱ፣ በኃጢአት ልምምዱ ሲገቡ ፈሪ ይሆናሉ። እግዚአብሔርም መጣ ይላል። አዳም ሆይ ወዴት አለህ አለው። ወዴት ነህ አዳም? ምን በኤደን ገነት ተሸሽጌ ፈርቼ ነው ያለሁት። Who told you? ማን ነገረህ? እስኪ ዛሬ በጌታ በኢየሱስ ስም ሰይጣን የሚነግረንን ድምፅ እናፈርሳለን። ማን ነገረህ አለው እግዚአብሔር። አይ ራቁቴን ነኝ። አሁን በዛች moment ውስጥ ዘፍጥረት 3 ውስጥ አንድ መለኮታዊ ልውውጥ ሆነ። ሰው እግዚአብሔርን ባለመታዘዙ ከሆነ የእግዚአብሔር የህይወት ዓለም ወጣ፣ ከእግዚአብሔር የስርዓት ዓለም ወጣ። ለዛ ተላልፎ እንዲሰጥ ተደረገ። ሮሜ 5:12 እንሂድ። እንደዚህ ይላል። ክብር ለኢየሱስ ይሁን። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ኃጢአት በሉ እስቲ። በኃጢአት ሞት እንደዚሁ ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። ስለዚህ ለእግዚአብሔር ዓላማ ውስጥ እቅዱ ሰው መለኮታዊ ጤንነት እንዲኖር እንጂ የእግዚአብሔር ፕላን አይደለም። ሰው በአንዱ አዳም አለመታዘዝ ኃጢአትና ሞት ገባ። ምኞት፣ ያዕቆብ መጽሐፍ ምን ይላል? ኃጢአትን ጸነሰች፣ ኃጢአትም ምን ወለደች? ሞትን። የኃጢአት ደሞዝ ምንድን ነው? ሞት። አያችሁ፣ ኢዮብ መጽሐፍ ላይ ደግሞ ሞት የበኩር ልጅ ሰውነቴን ይበላዋል ይላል። አያችሁ፣ ሰው እግዚአብሔርን ባለማመኑ፣ እግዚአብሔርን ባለመታዘዙ፣ እግዚአብሔር አድርግ ያላለውን ነገር አንድ ደጅ ከፈተ። ያ ደጅ ኃጢአት፣ በሽታ፣ ሞት። ከዛ በኋላ የሰው ልጅ እግዚአብሔር መልካም ነው በሉ እስቲ። ኧረ አሜን። ከእግዚአብሔር ደግነት የተነሳ አንድ promise ገባለት። በአንተና፣ ዘፍጥረት 3 ላይ፣ በሴቲቷ መካከል፣ ከሴቲቷ ዘር መካከል ጠላትነትን አደርጋለሁ፣ እሱ ራስህን ይቀጠቅጠዋል። ያለውን curse ታውቁታላችሁ። አንተ ኮሸናውን ትነክሳለህ። አሁን የእግዚአብሔር የ redemption plan አመጣ። እግዚአብሔር የመዋጀትን አመጣ። Redemption ወይም መዋጀት፣ ቤዛነት የሚለው ቃል በግሪክ ቃል አፖሎትሬስስ ማለት ነው። አፖሎትሬስስ ማለት purchasing buy back ማለት ነው። አንድን ነገር ከፍለን ወደ እኛ ማምጣት። ኢየሱስ ከፍሎልኛል በሉ። ይሄ ውድቀት ከሰው ልጆች ከሆነ ከመጣ በኋላ ሰዎች ነፃነታቸውን እንዲያገኙ አላወቁም። ለዛ ነው look ሮሜ 5:17፣ በአንዱ በደል ሞት በአንዱ በኩል ይነግሳል፣ ይልቁንም የጸጋ ብዛትና የጽድቅ ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። በክርስቶስ ኢየሱስ ስም ይሄ ወር የመንገስ ወር ይሁንላችሁ። በክርስቶስ ኢየሱስ ሕይወት መንገስ ይሁንላችሁ። Look, look፣ አሁን ብዙ ሰው ይሄ ነገር አልገባው። እግዚአብሔር ያንን redemption plan አመጣ።
ለዛ ነው ገላትያ 3:13 በእንጨት ላይ የተሰቀለ እርሱ የተረገመ ነው። ክርስቶስ ከሕግ እርግማን ዋጅቶናል። የሕግ እርግማን ዘዳግም 28 ከቁጥር 1 እስከ 15 ያለው ክፍል ምንድን ነው? It's blessing። የእግዚአብሔርን ቃል ሰው በማድረጉ፣ እግዚአብሔርን በመታዘዙ እኒህ በረከቶች ይፈልጉሃል፣ ያገኙሃል ይላል። Overtake ያደርጉሃል፣ ይቆጣጠሩሃል፣ አንተን ያገኙሃል። ከዛ በኋላ ከ15 በኋላ ሰው እግዚአብሔርን ባለመታዘዙ ምን ያገኘዋል? በሽታ፣ በችፌ፣ በረማሞ፣ በክሳት፣ በጥብሳት፣ ፈውስ በሌለው በግብፅ በሽታ ምን ያደርጉሃል? ትታመማለህ ይላል። Good news፣ አዲሱ ሀሳብ ግን ኢየሱስ በመስቀል ላይ አንድ ነገር አደረገ፣ ፈወሰን። አሜን በሉስ። እግዚአብሔር ያንን ነገር ሰራ። ግን እስቲ በብሉይ ኪዳን ላይ ግን እንደዛም ሆኖ በእርግማን ውስጥ ሁነን ሰው እግዚአብሔርን የመዋጀቱ ሁኔታ እንኳን ትንቢት ሆኖ በመጣም ጊዜ እንኳን ግን አንድ ነገር ልንገራችሁ። እግዚአብሔር ለእናንተ ማንነቱ፣ እግዚአብሔር በብሉይ ኪዳን ጊዜ የእግዚአብሔር ስሞች አሉት። ከእግዚአብሔር ስሞች ውስጥ መካከል አንደኛው እግዚአብሔር ስም ያህዊ ኤልሻዳይ፣ Jehovah የሚለው ቃል አንድ የ Hebrew rabbi፣ Rabbi ሽናይደር የሚባል ሰውዬ mispronunciation ነው ሲል ሲናገር ሰምቻለሁ። Jehovah የሚለው ቃል የላቲን ስም ነው። J የሚለውን ቃል እያስገቡበት ነው። Original የ Hebrew ስሙ ግን Y ነው፣ ያሃዊ ነው። ያሃዊ የሚለው ቃል ስሙ ምን አድርገው ነው J ያረጉት ነው እንጂ original mispronunciation ነው። ያሃዊ ነው። ያሃዊ ኤልሻዳይ ነው። YouTube ስለ ኤልሻዳይ የሚለው ትምህርት አስገብቻለሁ። ኤልሻዳይ፣ ኤልሻዳይ the God of more than enough፣ ሁሉን ቻይ የሆነ አምላክ ነው። እኔ ጋር ናችሁ? ኧረ አሜን። Look፣ እግዚአብሔር አንዱ ስሙ ምንድን ነው ሲባል ሰባት የኪዳን ስሞች ውስጥ አሉ። Almost 75 የሚሆኑ ስሞች አሉ ይላሉ። ወደ 99 የሚሆን ስም አሉት ይላሉ። Whatever፣ ግን የመጀመሪያው ስሙ ከእግዚአብሔር ስሞች ውስጥ አንዱ ምንድን ነው ብለን ስናቅ አንዱ የሐዊ ሮፊካ፣ የሐዊ ሮፊካ ወይም የሐዊ ራፋ። በ Hebrew ቃል ሂዳችሁ ዶክተር ለማለት ዶክተር አይሉም፣ ሮፊካ። እስቲ እግዚአብሔር ሐኪሜ ነው በሉ እስቲ። አሜን። የሐዊ ሮፊካ ማለት እግዚአብሔር ሐኪሜ ነው። God is ምኔ ነው? መድኃኒቴ ነው። ለዛ ነው መዝሙር 27 ቁጥር 1 ላይ ምን ይላል የእግዚአብሔር ቃል? አምላኬ ብርሃኔና መድኃኒቴ ነው። God is my light and my salvation ይላል። እግዚአብሔር አምላኬና መድኃኒቴ። እስቲ እግዚአብሔር አምላኬ ነው በሉ እስቲ። ሃሌሉያ። የሆነ vision አይቻለሁ። መድኃኒት ሲፈስ ከሰማይ ሰማያዊ ዛሬ በክርስቶስ ኢየሱስ ስም ማንኛውም በሽታ ከኛ ላይ ተነቅሎ ይሄዳል።